ውድ የፌሲ family ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ተመልሼ በአዲስ ቪዲዮ ተመልሻለሁ ማለት ነው። በባለፈው ቪዲዮ እንደሰራሁላችሁ ከሆነ እንትኑን commentator ኡን አይታችሁት ከሆነ commentator ኡ deactive ተደርጓል። እኔ አይደለሁም በዚህ አጋጣሚ ያደረግኩት። እንግዲህ ቪዲዮ ላይ እንደተመለከታችሁት ከሆነ ሀሳባችሁን መስማት ፈልጋለሁ ብዬ ተናግሬ ነበር እንድጽፉልኝ comment ላይ። ግን ለምን እንደሆነ ባላውቅም ብቻ ዩቲዩብ deactive አርግቶታል ማለት ነው፣ ወይ ደግሞ ዩቲዩብ ዘግቶብኛል commentator ኡን። እንግዲህ ያ በባለፈውም ቪዲዮ ላይ comment መስጠት ለምትፈልጉ ምናልባት ይህን ቪዲዮ እንደገና commentator ኡን ካልዘጋብኝ በዚህ ቪዲዮ ላይ ሀሳባችሁን ጠቅላላችሁ መናገር ትችላላችሁ። እና ወደ ዛሬው ቪዲዮ ላይ ስመጣ እንግዲህ በርዕሱ እንደምትመለከቱት Valentine Day ወይ ደግሞ Valentine's Day ለምንድን ነው የምናከብረው? Valentine's Day በስተጀርባው ምንድን ነው ያለው? ወይ ደግሞ እኔና ፋኒ በብዛት የማናከብረው ለምንድን ነው? ወይ ደግሞ ማክበር ያቆምነው ለምንድን ነው? ምክንያቱን በዚህ ቪዲዮ አጋጣሚ ጠቅላላ አድርጌ ያሳያችኋለሁ ማለት ነው። እና ደግሞ ያው ለማታውቁም እንድታውቁ፣ ለምታውቁም ደግሞ እውነት ይሄ ነገር ይመጥነናል ወይ፣ ወይ ደግሞ ብናከብር ተገቢ ነው ወይ የሚለውን ነገር ራሳችሁን እንድትመረምሩ ነው ይዤላችሁ የመጣሁት። አዋቂ ሆኜ ሳይሆን ያው ከምናየውና ከምናነበው ነገር ግን ማወቅ ስለምንችል እናንተንም ያው እዛውም ከእናንተ ጋር ለመወያየት ነው ብዬ ነው ይዤ የመጣሁት። ለማንኛውም ቀጥታ አላበዛባችሁም። ቪዲዮንም አጠር አድርጌ ነው የሰራሁት። ዋናው ቪዲዮን ደግሞ በሌላ ዩቲዩብ ላይ ስለተለቀቀ ያንን ዩቲዩብ ሙሉ ማየት ከፈለጋችሁ description ላይ አስቀምጥላችኋለሁ፣ comment ላይ አስቀምጥላችኋለሁ። እዛ ውስጥ ደግሞ ገብታችሁ ደግሞ more detail ሙሉን ስለሚናገር እዛ መስማት ትችላላችሁ። ግን ያው ለእናንተም እንትን እንዳይል እንዳይበዛባችሁ ዋና ዋና point ኡን ነው አንስቼ react እንድናደርግ ያመጣሁት ማለት ነው።
Valentine Day ወይም የቅዱስ ቫላንታይን በመባል የሚታወቀው የፍቅረኛሞች ቀን በየዓመቱ ተከብሮ የሚውለው በፈረንጆቹ አቆጣጠር የካቲት ወይም February 14 ላይ ነው።
Valentine's Day የሚከበረው እንግዲህ ሁላችንም በየካቲት 14 መሆኑን እናውቃለን። ግን በብዛት Valentine's Day ማክበራችንን እንጂ ለምን በየካቲት 14፣ ለምን በ14 ሆነ ብለን የምንጠይቅ አይመስለኝም፣ ወይ ደግሞ በብዛት አንጠይቅም ብዬ አስባለሁ። እና ለምን ይሄ ነገር በ14 ሆነ፣ ለምን በሌላ ቀን አልሆነም? በ14 የሆነበት የራሱ የሆነ ለየት ያለ ምክንያት አለው ወይ? ወይ ደግሞ በ14 የሚከበሩ ሌላ ተያያዥ የሆኑ ነገሮች አሉ ወይ በውስጡ የሚካተቱ? እና ያን ነገር ያው ጥያቄ ስለሚያነሳ እስኪ ወደ ቀጣዩ አብረን እንሄዳለን ማለት ነው። ይህን ጥያቄ መልስ የምናገኝበት ይሆናል።
ይህ ቀን ስያሜውን ያገኘው ከታዋቂው ቅዱስ ቫላንታይን ቢሆንም ስለዚህ ሰው ምንነት ግን የተለያዩ ታሪኮች ይናገራሉ። በርካቶች የሚስማሙበት ታሪክ ቫላንታይን ሮማ ውስጥ በ3ኛው ክፍለ ዘመን ይኖር የነበረ ቄስ እንደሆነ ነው። ይህ ሰው ታዲያ በክርስቲያናዊ መንገድ የሚፈጸም ትዳርን በእጅጉ የሚያበረታታ ነበርም ይላሉ። በወቅቱ የነበረው ቅዱስ ክላውዲዮስ ትዳር የመሰረቱ ወታደሮች ደካማ ናቸው ብሎ ያምን ስለነበር ሚስት ማግባትን ከለከለ። ቫላንታይን ታዲያ በዚህ ውሳኔ በእጅጉ ያዝናል። ተገቢም አይደለም ብሎ የሆነ ነገር ማድረግ አለብኝ ብሎ ተነሳ። በዚህም የንጉሥ ወታደሮች ሳያዩና ሳይሰሙ ጥንዶችን በሚስጥር ማጋባት ጀመረ። ነገር ግን ይህ ሚስጥር ለረጅም ጊዜ አልቆየም። ንጉሱ ይህንን ዜና በሰማ ጊዜ ቅዱስ ቫላንታይን እስር ቤት እንዲወረወር ታዘዘ። በኋላም ቅዱስ ቫላንታይን የሞት ፍርድ ተላለፈበት። በእስር ላይ ሳለም ከእስር ቤቱ ጠባቂ ልጅ ጋር ክንፍ ባለ ፍቅር ይያዛል። እናም ጥር 14 ላይ በንጉሱ ትዕዛዝ መሰረት ሊገደል በሚወሰድበት ዕለት ለፍቅረኛው ልብ የሚነካ የፍቅር ደብዳቤ ይጽፍላታል። በደብዳቤው መጨረሻ ላይም ያንቺው ቫላንታይን የሚል ጽሑፍ ሰፍሮ ነበር። ለዚህ ቀን መከበር ምክንያት ናቸው ተብሎ የሚጠቀሱ ሌሎችም ክስተቶች አሉ። አንደኛው በዚህ ዕለት የጥንት
እንደሰማችሁት ከሆነ Valentine's Day የመጣው ከቫላንቲንስ ከሚባለው ግለሰብ በሰዓቱ ወታደሮች እንዲጋቡ አይፈቀድላቸውም ነበረ። ንጉሱ አግዶ ነበረ። ያን ነገር ደግሞ በድብቅ የሚያካሂድ ነገር ነበር። እኔ ደግሞ እዚህ ጋር ጥያቄ የሚያስነሳ የፈለገ በእነሱ አመለካከት ቅዱስ ቢሆንም ለምን ያን ነገር በድብቅ ይካሄዳል? ገባችኋ? በድብቅ የሚካሄድ ነገር በጠቅላላ ትንሽ ያጠራጥራል። እና ያው እንደዛም ሆኖ ግን አልተሳካለትም። ንጉሱ ደረሰበት። ስለዚህ ይሄንን ቄስ ወደ እስር ቤት አስገብቶ የሞት ፍርድ ተፈረደበት ማለት ነው። እና በእስር ቤትም ሳለ ደግሞ ከጠባቂዋ ጋር ፍቅር ይዞት ነበር እና ያው ለሷ የመጨረሻ ደብዳቤ ጽፎላት ከዚህ ዓለም በሞት ተሰናበተ ማለት ነው። እና እስኪ አሁን እዚህ ጋር ደግሞ ቀጣይ ጥያቄ የሚሆነው ታዲያ አሁን ይሄ እኮ አሁን በእኛ ስንሰማው ጥሩ ነገር ነው ያደረገው አይደል? ሰውየው ያልተጋቡትን አጋባ፣ ከዛ በኋላ ተያዘ፣ ከዛ የሞት ፍርድ ተፈረደበት። እና ምንድነው መጥፎነቱ የሚል ጥያቄ ሊመጣ ይችላል። ከሌላ አሁን እኛ ከራሳችን ብዙ አሁን ብዙዎቹ Valentine's Day የማያከብሩበት ምክንያት አላቸው። ከዛ ምክንያት ጋር ምንድን ነው የሚያያይዘው ወይ ደግሞ ለምንድነው በብዛት የማያከብሩት፣ ምን ችግር አለ ለሚለው ደግሞ ጥያቄ እኔም እንደናንተ ቁጭ ብዬ ስለምሰማ ለዛ ጥያቄ መልሱን ደግሞ ወደሚቀጥለው እንሻገራለን ማለት ነው።
አንደኛው በዚህ ዕለት የጥንት ሮማውያን በየዓመቱ የሚያከብሩት አንድ በዓል አለ። በዚህ በዓል ወቅት በአስራዎቹ ዕድሜ ክልል ውስጥ የሚገኙ ወጣቶች የፍቅር አጋራቸውን የሚመርጡበት ነው። ታዲያ የሮም ቤተክርስቲያን ይህንን በዓል ቤተክርስቲያን ስርዓት ለማድረግ በማሰብ ከቅዱስ ቫላንታይን ታሪክ ጋር በማያያዝ ዓመታዊ በዓል እንዲሆን ስለመደረጉ የሚናገሩም በርካቶች ናቸው።
እንግዲህ በዚህ ቀን ተያይዞ የሚከበር በዓል አለ በሮም ውስጥ ማለት ነው። እና ወጣቶቹ የሚመራረጡበት ቀን ነበር። እና ይሄ የሚመራረጡበትም ቀን ደግሞ የሚመራረጡበት ሁኔታ ራሱ በጣም በሚገርም ሁኔታ ነው። አሁን አንድ ሰው ተገናኝቶ ተተዋውቆ ምናምን ተነጋግሮ ሳይሆን የሆነ እንትን አለ፣ ሳጥን አለ። እዛ ሳጥን ውስጥ ስም የሁሉም ይጻፋል፣ ይከተታል። እና እንደ እጣ ነው እያወጡ የደረሰው ሰው አንድ ላይ የሚሆነው ማለት ነው። ወይ ማሬ ጎበዝ። እና እንደ እጣ ነው even እንኳን ፍቅረኛሞቹ የሚጣመሩት።
በዚህ ብቻ ሳይቆም አልፈው በዓሉ ከሰይጣናዊ ኢሉሚናቲ ጋርም የሚያገናኙት አሉ። ሲያስረዱም ክርስቶስ ከመወለዱ ከብዙ ክፍለ ዘመናት በፊት አረማዊ ሮማውያን ለየካቲት 14 እና ማታ የካቲት 15 የተኩላ አዳኙ ለሚሉት ሉፐርኩስ ክብር በማለት በጣዖት አምልኮ ያከብሩት የነበረ በዓል ነው ይላል ሌላ ያገኘነው መረጃ። ሮማውያን ይህንን በዓል ሉፐርላኪያ ይሉታል።
እውነት ለመናገር ይከብዳል። ማለት በዚህ በ Valentine's Day ተያይዘው የሚከበሩት ክብረ በዓላቶች በእነሱ እንደዛ ይባል እንጂ ይከብዳል። አሁን እኔ ሳይ ራሱ ይሰቀጥጠኛል። እንዴ እኛውን ሳናቅ ልናደርገው እንችላለን። ማናችንም ይመስለኛል ሁላችንም እውነት ታሪኩን ብናውቅ የምናከብረው አይመስለኝም። በጣም ለየት ያለ አመለካከት ከሌለን በቀር ይህንን ደግፈን የምናከብር አይመስለኝም። እና ለማየት ራሱ ይሰቀጥጣል አይደለም በዚህ ቀን እያወቁ ይህንን ባህል ከዚህ Valentine's Day ጋር ተከታቶ የሚከበሩ መሆኑን ስናስበው ራሱ ነው የሚያደርገው። ብቻ እስኪ።
ንጉሥ ቆስጠንጢኖስ ክርስትና የሮማውያን ይፋዊ ሃይማኖት መሆኑን በማወጁ ማንኛውም የጣዖት አምልኮ እንዲቀር ሲያስጠነቅቅ፣ የተወሰኑ ሮማውያን ሰዎች ግን በዓሉን ማክበር አልተውም። ይህ አረማዊ በዓል ማለትም ሉፐርላኪያ የሮማው ጳጳስ ገላዲዮስ ክርስቲያናዊ በዓል ሆኖ እንዲከበር አደረጉ።
አይገርምም? Like ይህንን ሰይጣናዊ ኒንጃ ክብረ በዓል ራሱ ለማውራት በጣም የሚከብደው ይህንን ሰይጣናዊ አምልኮት ለማካሄድ ራሱ የፈቀዱት ራሳቸው ጳጳሶች ናቸውና ይከብዳል።
ጳጳስ ላሲዮስ ለየካቲት 15 ሲከበር የነበረው በዓል የቅዱስ ቫላንታይን ቀን በሚል ስያሜ ለየካቲት 14 እንዲከበር አደረጉ።
Even እንኳን ተያይዟል ማለት ይሄኛው ክብረ በዓል ይካሄድ የነበረው ይሄ የሰይጣናዊ አምልኮቱ በዓል ይከበር የነበረው በ15 ነበር የካቲት። እና ራሳቸው ጳጳሶች ናቸው በ14 አርግተው ተያይዞ ከ Valentine's Day ጋር እንዲከበር፣ ምክንያቱም ያውቁታል like ፈጦ ይሄንን በዓል እናክብር ቢባል በዛም ሰዓት የነበረው ንጉስ እንደከለከለ የታወቀ ነው። እንዳታከብሩ ማንኛውንም ጣዖት ብሎ ከልክሎ ነበር። ግን ሮማኖች አንዳንዶቹ ተደብቆ ያከብሩት ነበር። እና ያንን ድብቅ ነገር ቅድም ያልኳችሁ ለዛ ነው፣ የተደበቀ ነገር አይመችም። በአጠቃላይ ያንን ድብቅ ነገር ተያይዘው ከ Valentine's ጋር ቀይረው ወይ ደግሞ አካተውት እዛ ላይ ያከብራሉ ማለት ነው። Interested.
ቫላንታይን የሚል ስም በሮማውያን ዘንድ የተለመደ ስያሜ ነው። ቫላንታይን ጥንታዊ ታሪካዊ ታዋቂ ሉፐርኩስ ነው። ሉፐርኩስ በግሪካውያን ፓን ተብሎ ይጠራል። በጥንታውያን አይሁድ ደግሞ ይህ ፓን ወይም ባል በሚል ስያሜ ይታወቃል። ባል በመጽሐፍ ቅዱስ ዘፍጥረት 10 ምዕራፍ 9 ላይ ታላቁ አዳኝ ተብሎ ለተገለጸው ኒምሮድ ሌላኛው መጠሪያ ነው። ኒምሮድ የሮማውያን የተኩላ አዳኙ ሉፐርኩስ ነበር። በዚህ መሰረትም የቅዱስ ቫላንታይን ቀን የአረማውያን ለኒምሮድ ክብር የሚያስከብሩለት ወይም ደግሞ የሚያከብሩለት የጣዖት አምልኮት ነው። ቫላንታይን የሚል ቃል ቫላንቲኑስ ቫላንስ ከሚል የላቲን ቃል የመጣ ነው። ቀጥተኛ ትርጉሙ ጠንካራ፣ ኃይለኛ፣ ታላቅ ማለት ነው።
ሌላኛው የኒምሮድ ስም ሳንክቱስ ወይም ሳንታ ነው፣ ወይም saint የሚለው የእንግሊዝኛ ትርጉም አለው፣ ማለትም ቅዱስ። የሮማውያን ሉፐርላኪያ በመጨረሻ ቅዱስ ቫላንታይን የሚል ስም ያዘ ማለት ነው።
እና ይሄንን ራሱ ራሳችሁ ማረጋገጥ ትችላላችሁ። እኔ ራሱ ጎግል ላይ ገብቼ አይቼ ነበር እና ትርጉሙ ይሄ ቫላንቲንስ የሚባለው ከየት እንደመጣ፣ ቫላንቲንስ ምን እንደሆነ ምናምን ምናምን፣ ሳንታ ሳት ይሄ ራሱ የሆነ የሚከብድ የሆነ ትርጉም ነው ያለው። Like ጠንካራ፣ ኃይለኛ ምናምን ምናምን አስቡት እንግዲህ ወይ ማሬ። እና በውስጡ በጣም ብዙ የሚሰቀጥጡ ታሪኮች አሉት። Even እንኳን አሁን ይሄ ተኩላው ራሱ ጣዖቱ ማለት ነው፣ ለእሱ በጣም ብዙ የሚገበርለት ግብር አለ። አሁን በዛ ሰዓት ወጣቶቹን ሲያገናኝ ወይ ደግሞ እንትን ሲል ውሻ ይታረድለታል፣ ተኩላ ይታረድለታል። የነሱ ደሞች ደግሞ ወጣቶቹ ላይ የተጣመሩት እጣ እንደዚህ አውጥተው የተጣመሩት የደረሳቸው ወጣቶች ላይ ደግሞ ደሙ ይረጫል ምናምን እና ከተኩላው ቆዳ ደግሞ ያው ተገፎ እንደ እንትን ያስጠላል። ብቻ ታሪክ እውነት ለመናገር ውስጡ እና በጣም የሚዘገንን ታሪክ ነው ያለው። እና ይሄንን ታሪክ ነው እንግዲህ አያይዘውት ስለተከለከሉ በዛ ሰዓት በድብቅ ቀኑን ቀይረው በ Valentine's Day እንዲከበር የሚያደርጉት ማለት ነው። እና እውነት ለመናገር አንዳንዴ ስታስቡት ይሄ ነገር ከኔ ጋር ይመጥናል፣ ለምንድን ነው የካቲት 14 የተባለው? ይሄንን ጥያቄ ስታያይዙት ደግሞ ግልጥ ያለ እውነታው ደግሞ ጉግል የራሳችሁ ማየት ትችላላችሁ። እና ይከብዳል ማለት እኛ ሳናውቀው ልናከብረው እንችላለን። በጥሩ አስተሳሰብ ልናከብረው እንችላለን። የፍቅረኛሞች ቀን ስለሆነ ከፍቅረኛ ጋር የማከብረው ቀን ነው፣ ሌላ ትርጉም የለውም። ጥሩ ግን ደግሞ ለምን specifically ያቺ ቀን ተመረጠች የሚለው ግን ጥያቄ ሊሆን ይችላል አይደል እንዴ? ከፍቅረኞቻችን ጋር ማክበራችን ለእኛ ተገቢ ሆኖ መስሎ ከመታየቱ በይበልጥ ደግሞ ለምን በዚህ ቀን ሆነ የሚለው ጥያቄ ሊያስነሳ ይችላል። ምክንያቱም ከአመቱ ሙሉ ያለን ቀን መቼስ የካቲት 14 አይደለም። እና ያቺ ናት እቺን ተልተል ማለት እቺን detail አድርጋችሁ ስታወጡት በውስጡ ምን ምን ይከበር እንደነበረ፣ የካቲት 15 የሚከበረው የጣዖት የድብቅ በዓል ራሱ ማለት የራሱ ምን ሆኖ ነው ግን በዓል ይሉታል አላውቅም። እና ወደ የካቲት 14 ተለውጦ ከ Valentine's ጋር ተያይዞ የሚከበር መሆኑን እና ደግሞ እንዲሁ ራሱ ስታስቡት ራሱ በዚህ ቀን እኮ የሚደረጉትን ነገሮች እናውቃቸዋለን አይደለ? ብዙ ሰዎች ደም ይፋሰሳል ማለት አሁን ለዚህ ለጣዖት የሚሰጠው እንደ አላውቅም የሚሰጠው ግብር የደም ነው፣ የውሻ ደም፣ የተኩላ ደም ምናምን ነው። እና በዚህ ሰዓት ደግሞ እውነት የሰው ደምም የሚፈስበት ሰዓት ነው አይደለ? ያ ስላችሁ አሁን ለምሳሌ እንዴት ልበላችሁ፣ ያ ማለት ብዙ ልጃገረዶች በዚህ ሰዓት በቃ ማድረግ የማይፈልጉትን ይሄ ሰዓት ብቻ ሁሉም ሰው ስለሚያደርግ የሚያደርጉበት ነገር፣ በዛ ሰዓት ደግሞ እንግዲህ ታውቁታላችሁ የሚፈጠረውን። እና እንዲሁ ራሱ ስታያይዙት ይከብዳል፣ ይከብዳል። እውነት ይህንን ቀን ለይቶ ማክበር ይከብዳል። እና እንደኔ እንደው እስከዛሬም ራሱ አክብሬው እንኳን አላውቅም። አንዴ ነው በህይወት ዘመኔ ያከበርኩት መሰለኝ። እና ለዛም ቀን ብቻ ይቅር ይበለኝ ጌታ። እውነት በጣም ነው የሚዘገንና። እና ብዙም እህትና ወንድሞቻችን ደግሞ እንግዲህ የምታከብሩም ካላችሁ እንግዲህ እዩት እና አስቡበት። እንግዲህ ይሄ ይመጥናችኋል እናንተ። ያው ከምንም በላይ ፍቅር እግዚአብሔር ነው ለኛ አይደለም? ከምንም በላይ ኃያል የምንለው እግዚአብሔር አምላካችን ነው ሁላችንም እንጂ ሌላ ጣዖት አይደለም። እና እኔ እንጃ ብቻ እግዚአብሔር በመረጠልን ፍቅር እንደዚህ አይነት ነገር አምጥተን ፍቅራችን ላይ ስናከብርበት ደግሞ ያ ፍቅር እንዳናጣው የተባረከውን እንዲቀጥልልን በፍቅራችን ውስጥ የምናደርጋቸውን ነገሮች ጥንቃቄ ማድረግ ይኖርብናል ብዬ አስባለሁ። ወይ ደግሞ በፍቅራችን ውስጥ የምናደርጋቸውን ነገሮች እያወቅን ማድረግ ይኖርብናል ብዬ አስባለሁ። ምክንያቱም ያው ሁላችንም የምናፈቅረውን የምንወደው ማጣት አንፈልግም። ግን ደግሞ አላ ትዳርም ሆነ ፍቅረኛሞች ደግሞ የተባረከ የተቀደሰ ሲሆን ደግሞ ደስ ይላል። እና ያንን ለማለት ነው። እንግዲህ ሙሉ ቪዲዮን አስቀምጥላችኋለሁ ቅድም እንደነገርኳችሁ፣ እናንተም ሀሳባችሁን ስጡኝ። ያ እንግዲህ እመኑም አትመኑም እንግዲህ አይታችሁ ሰምታችሁ ብታደርጉት ይሻላል እንጂ ሳናውቀው ራሱ ማድረጋችን ይከብዳል። እያወቅንም ደግሞ የምናደርገው ከሆነ ደግሞ አስተሳሰባችን ለየት ያለ ካልሆነ በቀር ይህንን እያወቀ በዚህ ቀን ከፍቅረኛው ጋር ለየት ያለ ነገር ለማድረግ የሚሞክር ወይ ደግሞ ከፍቅረኛው ጋር ይህንን አምልኮት ባናውቀውም በዚህ ቀን ማክበራችን ብቻ ያው ተቀላቃይ እንዳንሆን በሚለው ነው። እና ሀሳባችሁን እንግዲህ እናንተ ሁላችሁ ማሳውቁኝ። እኔ በበኩሌ እውነት በጣም ነው የሚከብደው፣ በጣም ማለት ነው። እና ያ ሁላችንም ከነጮች የምንወርሰው በዓል ብንጠይቅ አሪፍ ነው። ለምን እንደሚከበር ብንጠይቅ አሪፍ ነው። ትርጉሙም እንደሆነ ብንጠይቅ አሪፍ ነው። ከኛ ማንነት ጋር፣ ከኛ ባህል ጋር፣ ከኛ ሃይማኖት ጋር ይሄዳል፣ ከማንኛውም ሃይማኖት ሊሆን ይችላል፣ ይሄዳል ብለን ብንጠይቅ አሪፍ ነው። ምክንያቱም ጣዖት በሁሉም ሃይማኖት የሚከለከል ይመስለኛል በእኔ አስተሳሰብ። ግን መጠየቁና ማወቁ አይከፋም። እና እንግዲህ ራሳችሁ አስቡበት። አብሶ ወጣቶች ፍቅረኛሞች ባታከብሩ ጥሩ ነው። ምንም አይጠቅማችሁ እውነት ለመናገር። ወይ ደግሞ የተገናኛችሁበትን ቀን አክብሩ። እሱ ዞሮ ዞሮ ይከበራል። ግን በቃ ያ አይበቃም እንዴ? የተገናኛችሁበት ቀን እኮ የእናንተ ትርጉም ትልቅ ትርጉም ይኖራል ከዚህ ከጣዖት ትርጉም ሌላ ማለት ነው። ይሄ እኮ የጣዖት ትርጉም ነው ያለው በዚህ ቀን። የእናንተ ግን የተገናኛችሁበት የራሳችሁ የሆነ ትርጉም ይኖራችኋል። ያንን ቀን ራሱ እንደ ፍቅረኛሞች ቀን ብታከብሩት በቃ ይበቃል እኮ። ካልሆነ ሌላ ነው ጉዱ ማለት ነው። እና ለማንኛውም ዛሬ ይዤላችሁ የመጣሁት ይህን ይመስል ነበረ። በዚህ ብዙ ጥያቄ መልስ እንዳገኛችሁ ተስፋ አድርጋለሁ። ሙሉ ቪዲዮ ማስቀምጥላችኋለሁ። እንግዲህ በ next time እስክንገናኝ ድረስ ቸር እንሰንብት፣ peace out እያልኩ ሰናበታችኋለሁ። ግን ይህንንም ደግሞ YouTube comment ባትዘጋብኝ በጣም ደስ ይለኛል። እኔ ምንም አላደረኩም። እንግዲህ ለምን የምትዘጋው?